አድማጮቻችን እንደምን ዋላችሁ። ከዚህ በመቀጠል የተከናወኑ የዛሬው ዕለት ዋና ዋና መረጃዎችን እንደሚከተለው እናቀርብላችኋለን። በዛሬው ዕለት ነሐሴ 21 2014 ዓ.ም ከጥቂት ደቂቃዎች በፊት የመንግስት ኮሙኒኬሽን አገልግሎት መግለጫው አሸባሪው ህወሓት የተዘረጋለትን የሰላም አማራጭ ረግጦ ለሶስተኛ ጊዜ በሀገራችን ላይ የከፈተውን ወታደራዊ ጥቃት አጠናክሮ ቀጥሎ አሸባሪው ለሰላም የተዘረጋውን መንገድ ትቶ በሙሉ አቅሙ ለጦርነት ሲዘጋጅ መቆየቱ ይታወቃል። አሁንም በተለያዩ ግንባሮች የከፈተውን ጥቃት አድማሱን በማስፋት ለፍቶ አዳሪ ንጹሐን ዜጎችን ኢላማ እያደረገ ይገኛል። ጊዜ ያለፈበትን የሰው ማዕበል ጦርነት ስልት በመከተል በሺዎች የሚቆጠሩ አዳጊዎችንና ወጣቶችን በግፍ እየማገደ በሰላማዊ ዜጎች ላይ የከፈተውን መጠነ ሰፊ ጥቃት ዛሬም አጠናክሮ ቀጥሏል። መግለጫው በመቀጠልም ህወሓት ግድያ፣ ማፈናቀል፣ የንብረት ማውደም፣ መሰረተ ልማት ማፈራረስ እና መሰል የጭካኔ ተግባራትን ለመፈጸም እንደከዚህ ቀደሙ ሁሉ ኃይል አሰባስቦ ወደ አማራና አፋር ክልል አዋሳኞች እየተንቀሳቀሰ ነው። መንግስት የዘረጋው የሰላም አማራጭ እንደተጠበቀ ሆኖ ጀግናው የሀገር መከላከያ ሰራዊት ይህ አሸባሪ ቡድን የከፈተውን መጠነ ሰፊ ጥቃት በተሟላ ብቃት በመመከት ላይ ይገኛል ሲል የመንግስት ኮሙኒኬሽን አገልግሎት ከጥቂት ደቂቃዎች በፊት መግለጫ አውጥቷል። እኛም ይህንን መግለጫ አቅርበንላችኋል። በመቀጠልም የዓለም ምግብ ፕሮግራም በመቀሌ ያለው ነዳጅ ክምችቱ በኃይል በህወሓት መዘረፉን ካወቀ በኋላ ተቋማትና ሀገራት ድርጊቱን ማውገዛቸውን ቀጥለዋል። ዩናይትድ ኪንግደም ትግራይ ክልል የሚገኘው የዓለም ምግብ ፕሮግራም ህወሓት በኃይል ነዳጅ መውሰዱን ተቀባይነት የሌለው ነው ብላለች። በተጨማሪ ድርጊቱ የሚሰሩትን የሰብአዊ ድጋፍ ስራዎች በእጅጉ እንደሚጎዳ ገልጻለች። ሁሉም ወገኖች በሰሜን ኢትዮጵያ በከፋ ሁኔታ ውስጥ ሆነው ድጋፍ ለሚጠባበቁ በሚሊዮን የሚቆጠሩ ሰዎች ድጋፍ መድረሱን ማረጋገጥ አለባቸው ብላለች። ሰብአዊነት ተብሎ ታውጆ የነበረው ተኩስ አቁም በአስቸኳይ ወደነበረበት ቦታ እንዲመለስም ጥሪ አቅርባለች። ጀርመን በበኩሏ ከዓለም ምግብ ፕሮግራም መጋዘን ህወሓት የፈጸመውን በኃይል የነዳጅ ክምችት የመውሰድ ድርጊት አጸያፊ ስትል አውግዛለች። የጀርመን መንግስት በሰሜን ኢትዮጵያ ለ5 ወራት የዘለቀው የተኩስ አቁም ስምምነት መጣሱንና ጦርነቱ እንደገና መጀመሩ በእጅጉ እንዳሳዘነው ገልጿል። በግጭቱ ውስጥ ያሉ ሁሉም አካላት አሁኑኑ መሳሪያቸውን አስቀምጠው ወደ ተኩስ አቁም ስምምነት በፍጥነት መመለስ አለባቸው ብሏል። ግጭቱ ሊፈታ የሚችለው በድርድር ጠረጴዛ ዙሪያ ብቻ ነው ያለው የጀርመን መንግስት የአፍሪካ ህብረት የማሸማገል ጥረቶችን አሁንም መደገፉን እንደሚቀጥልና ይህም ስራ አሁን መጠናከር እንዳለበት ገልጿል። የትግራይ፣ የአማራ እና የአፋር ህዝብ በቂ ስቃይ ደርሶበታል ያለው የጀርመን መንግስት ሴቶችና ህጻናትን ጨምሮ በጣም ብዙ ንጹሐን ዜጎች ህይወታቸውን አጥተዋል ወይም ለከባድ የሰብአዊ መብት ጥሰት ሰለባ ሆነዋል ብሏል። ግጭቱ ከጀመረበት ጊዜ አንስቶ በመቶ ሺዎች የሚቆጠሩ ሰዎች ቤታቸውን ለቀው እንዲወጡ ተገደዋል፣ ሚሊዮኖችም በረሃብ እየተሰቃዩ ነው ሲል የጀርመን መንግስት ገልጿል። ከዚህም ዳራ አንጻር ህወሓት አስቸኳይ ህይወት አድን ሰብአዊ እርዳታን ለማከፋፈል የሚውልን ነዳጅ መውሰዱ አጸያፊ ነው ሲል አውግዞታል። የተባበሩት መንግስታት ድርጅት የሰብአዊ ጉዳዮች ረዳት ዋና ጸሐፊና የአስቸኳይ ድጋፍ አስተባባሪ ማርቲን ግሪፊትስ ከትናንት በስቲያ በትግራይ ክልል መቀሌ ከሚገኘው የዓለም ምግብ ፕሮግራም መጋዘን በኃይል የነዳጅ ታንከሮች መወሰዳቸውን መስማታቸው እጅግ እንደረበሻቸው ገልጸዋል። የነዳጅ ታንከሮቹ 12 መሆናቸውን ያመለከቱት ግሪፊትስ 570,000 ሊትር ነዳጅ መያዛቸውን ገልጸዋል። ነዳጁ ተመድና አጋሮቹ በከፋ ሁኔታ ውስጥ ላሉ ሰዎች አስፈላጊ ድጋፍ ለማድረግ የሚረዳ መሆኑን አመልክተዋል። ያለዚህ ነዳጅ ሰዎች ያለ ምግብ፣ ያለ ድጋፍ ሰጪ ንጥረ ነገሮች፣ ያለ መድኃኒትና ያለ ሌሎች ወሳኝ አስፈላጊ ነገሮች ይቀራሉ ብለዋል። የተመጣጠነ ምግብ እጥረትና የምግብ ዋስትና እጦት እየተባባሰ ባለበት በዚህ ወቅት ውጤቱ አስከፊ ሊሆን ይችላል ሲሉም አስጠንቅቀዋል። ይህን መሰሉን ድርጊት አወግዛለሁ ያሉት ግሪፊትስ የሰብአዊ እርዳታ አቅርቦቶች በመላው ኢትዮጵያ ሊጠበቁ ይገባል፣ የሰብአዊ እርዳታ መደናቀፍ መቆም አለበት ብለዋል። ከዚህ በተጨማሪ በትግራይ የባንክ፣ የመብራትና ሌሎች መሰረታዊ አገልግሎቶች እንዲመለሱ የጠየቁ ሲሆን ይህ በክልሉ ያለውን የሰብአዊ ሁኔታ ለማሻሻል አስተዋጽኦ እንዳለውም አስረድተዋል። ትናንት በመቀለ የአየር ድብደባ መፈጸሙን፣ በዚህም በህፃናት መጫወቻ ቦታ ላይ የሰው ሕይወት የነጠቀ ጉዳት መድረሱን የመቀለ ዩኒቨርሲቲ አይደር ሪፈራል ሆስፒታል መግለጹ ይታወቃል። በደረሰው ጉዳት ቀን በነበረው መረጃ አጠቃላይ 13 የሚደርሱ ሰዎች ጉዳት ደርሶባቸው ወደ ሆስፒታሉ መግባታቸውን፣ ከእነዚህም ውስጥ አራቱ እንደሞቱና ከአራቱ ሁለቱ ህጻናት እንደነበሩ ገልጾ ነበር። ከዚህ ጉዳይ ጋር በተያያዘ የኢትዮጵያ መንግስት ኮሚኒኬሽን አገልግሎት ሚኒስቴሩ ዶክተር ለገሰ ቱሉ ለሮይተርስ በሰላማዊ ሰዎች ላይ ጉዳት ደርሷል የሚሉ ዜናዎች ውሸትና የፈጠራ ድራማ ነው ብለዋል። ለዚህ የውሸትና የፈጠራ ድራማ የትግራይ ክልል ባለስልጣናት የሬሳ ማስቀመጫ ፕላስቲክ ይጥላሉ ሲሉ ከሰዋል። መንግስት ማንኛውም የሲቪል ተቋማት ላይ ያነጣጠረ ጥቃት እንደማይፈጽም ገልጸዋል።
ኢላማ የሚያደርጉት የቡድኑ ወታደራዊ ቦታዎች ብቻ ናቸው ብለዋል። በተጨማሪ ቪኦኤ የእንግሊዝኛ ክፍል በኢሜይል ከሚኒስቴር ዴኤታ ሰላማዊት ካሳ የኢሜይል ምላሽ እንዳገኘ ገልጿል። በዚህ የኢሜይል ምላሽ የኢትዮጵያ አየር ኃይል በትግራይ ወታደራዊ ኢላማዎች ላይ ብቻ ያነጣጠረ ጥቃት እንደሚፈጽም ገልጸዋል። ህወሓት በሐሰት የሰው አስከሬን የያዘ ጥቁር ከረጢቶች የሚመስሉ ነገሮች በሲቪል መኖሪያ አካባቢ በመጣል የኢትዮጵያ አየር ኃይል በሰላማዊ ሰዎች ላይ ጥቃት ሰንዝሯል የሚል ክስ ማሰማት ጀምሯል ብለዋል። በሌላ በኩል አሜሪካ በመቀለ ከተከሰተው የአየር ጥቃት ሪፖርት ጋር በተገናኘ ጉዳዩ እንደሚያሳስባት ገልጻለች። ሁሉም የታጠቁ የግጭቱ ተዋናዮች ሁኔታውን ከማባባስ እንዲቆጠቡና በአስቸኳይ ወደ ንግግር እንዲገቡ አሳስባለች። በተጨማሪ ዩኒሴፍ የመቀሌውን የአየር ጥቃት አጥብቆ አውግዟል። አሸባሪው ህወሓት የትግራይ ህዝብ የኤሌክትሪክ ኃይል እንዲያገኝ አስቻይ ሁኔታዎችን አልፈጠረም ሲል የኢትዮጵያ ኤሌክትሪክ ኃይል ከሷል። አሸባሪው የህወሓት ቡድን በአማራና አፋር ክልሎች ወረራ ፈጽሞባቸው በነበሩ አካባቢዎች በኤሌክትሪክ መሰረተ ልማት ላይ ከፍተኛ ጉዳት መፈጸሙ ይታወሳል። በዚህም አገሪቱ ከ1.6 ቢሊዮን ብር በላይ ከማሳጣቱ ባለፈ የትግራይ፣ የአፋርና የአማራ ክልል ህዝቦች በኤሌክትሪክ ኃይል እጦት እንዲሰቃዩ አድርጓል። የኢትዮጵያ ኤሌክትሪክ ኃይል ኮሚኒኬሽን ዳይሬክተር ሞገስ መኮንን ከኢዜአ ጋር በነበራቸው ቆይታ አሸባሪው የህወሓት ቡድን የትግራይ ህዝብ የኤሌክትሪክ ኃይል እንዲያገኝ መሬት ላይ የወረደ ተግባር አልፈጸመም ብለዋል። ቀደም ሲል አሸባሪው ቡድን በትግራይ ክልል ለጥገና የገቡ 6 የኤሌክትሪክ ኃይሉ ሰራተኞችን አፍኖ ወስዶ እስካሁን የገቡበት እንደማይታወቅ ነው የገለጹት። እንዲሁም ለጥገና ስራ የሚውሉ የኤሌክትሪክ ኃይል ተሽከርካሪዎችና ማሽነሪዎችን በኃይል ወስዶ ለጦርነት ተጠቅሞበታል ብለዋል። ከአፈናና ከጥይት እሩምታ ሸሽተው ወደ አገር ቤት የመጡ የኤሌክትሪክ ኃይል ሰራተኞቹ ለከፍተኛ የስነ ልቦና ቀውስ መዳረጋቸውንም ዳይሬክተሩ ገልጸዋል። ከቀደመ ግብሩ ሳይታረም ዳግም ጦርነት የቀሰቀሰ ቡድን የኤሌክትሪክ ሰራተኞች ወደ ክልሉ ገብተው ጥገና እንዲያደርጉ አስቻይ ሁኔታ ፈጥሬያለሁ ማለቱ ከእውነት የራቀ ነው ሲሉም አስረድተዋል። ለአሸባሪ ቡድኑ በቅርቡ ለረድኤት ስራ የገቡ ነዳጅና የነዳጅ ቦቴዎች እንዲሁም ለህዝብ በሚላኩ ሰብአዊ ድጋፍ ላይ እያደረገ ያለው ዘረፋ በዓለም አቀፉ ማህበረሰብ ውግዘት እየቀረበበት እንደሆነ ይታወቃል። ይህንና መሰል ተግባራትን እየፈጸመ ያለው ቡድን የትግራይ ህዝብ የኤሌክትሪክ ኃይል እንዲያገኝ ለመንግስት ዋስትና ሰጥቻለሁ ማለቱ ከእውነት የራቀ ነው ብለዋል። አሸባሪው ህወሓት የትግራይ ህዝብ የኤሌክትሪክ ኃይል የማግኘት መብቱን ለፖለቲካ ፍጆታ እየተጠቀመበት መሆኑን እና የትግራይ ህዝብ ሊገነዘብ እንደሚገባ የጠቆሙት ተቋሙ የዜጎች የኤሌክትሪክ ማግኘት መብት ለድርድር መቅረብ አለበት ብሎ እንደማያምንና አስቸኳይ ሁኔታዎች ከተፈጠሩ አገልግሎቱን በማንኛውም ሰዓት ለጥገና ሙሉ አቅም ዝግጁነት እንዳለውም አክለዋል። በጦርነቱ የከፋ ጉዳት የደረሰባቸው በአፋርና በአማራ ክልል ያሉ አንዳንድ ዜጎች እስካሁን ኤሌክትሪክ እያገኙ እንዳልሆነም ጠቁመዋል። የኢትዮጵያ ኤሌክትሪክ ኃይል የሚመረትባቸው ቦታዎች በባህሪያቸው ዝቅተኛና ፈታኝ የሆኑ ረዣዥም ከፍተኛ ቦታዎችን መውጣት የሚጠይቅ መሆኑንም አብራርተዋል። ለህዝብ ጥቅም የቆምኩ ነኝ የሚል ማንኛውም አካል መሰረተ ልማት ላይ የሚያደርሰውን ጉዳት ሊከላከልና ከውድመት ሊታደግ ይገባልም ብለዋል። በዛሬው ዕለት በህወሓት ወደ አፋር ክልል ከረጅም ርቀት በተተኮሰ ከባድ መሳሪያ ሁለት ህጻናት ልጆቿን ያጣች እናት እንዳለች እየተነገረ ነው። ዶክተር ሁሴን አደም የህወሓት ኃይሎች በአፋር ክልል በኩል በሰነዘሩት ከባድ መሳሪያ ጥቃት በአካባቢው ንጹሐን ነዋሪዎች ላይ ጉዳት መድረሱንና በርካቶች በያሉ አካባቢ በሚገኘው የሕክምና ጣቢያ ሕክምና እየተከታተሉ መሆኑን ገልጿል። ከባድ ጉዳት ከደረሰባቸውም ውስጥ ወደ ዱብቲ ጠቅላላ ሆስፒታል መጥተው ሕክምና እየተከታተሉ እንዳሉ የሆስፒታሉ ስራ አስኪያጅ ዶክተር ሁሴን አደም ተናግረዋል። ዶክተር ሁሴን ለቪኦኤ ሬዲዮ ጣቢያ በሰጡት ቃል ጦርነቱ እንደገና ተነስቶ ዜጎች እኛ ጋር አብሶ ከረጅም ርቀት በሚተኮስ ትልቅ መሳሪያ የተጎዱ ቁስለኞች መጥተዋል። አብዛኞቹ ቁስለኞች ስናያቸው ሰላማዊ ዜጎች ናቸው። እኛ ጋር የመጡት ለጊዜው እየተደረገ ያለው እዛው አቅራቢያ ሕክምና የሚያስፈልጋቸው ዜጎች ሕክምና እያገኙ ነው። ከዛ የባሱ ከነሱ በላይ የሆነው ወደኛ ሆስፒታል እየተላኩ ይገኛሉ ብለዋል። ጉዳታቸው ከሰው ሰው ይለያያል። እዚህ ለመድረስ እድለኛ የሆኑት ሕክምና እያገኙ ነው። ለጊዜው ከዚህ ከመጡ በኋላ ሕይወት ያለፈ አልነበረም እስካሁን ድረስ መጥፎውን አላህ የያዝልን ብለዋል። እስካሁን 13 የሚደርሱ በጦርነቱ በከፍተኛ ሁኔታ የተጎዱ ዜጎች ለተሻለ ሕክምና ወደ ሆስፒታሉ እንደገቡ ጠቁመዋል። ተጎድተው ሆስፒታል ከገቡት ውስጥ ሁለት ህጻናት ልጆቿን ከረጅም ርቀት በተተኮሰ ከባድ መሳሪያ የተገደሉባት እናት እንደምትገኝ ተገልጿል። ዶክተር ሁሴን አደም አንድ እናት አለች። ሁለት ህጻናት ልጆቿ በሞት ከረጅም ርቀት በተተኮሰ ትልቅ መሳሪያ ቤት ውስጥ ባሉበት ሰዓት ተመተው ሁለቱም እዛው ነው ያጣቻቸው። እሷ ግን እኛ ጋር መጥታ የሕክምና አገልግሎት እያገኘች ትገኛለች ሲሉ ለሬዲዮ ጣቢያው አስረድተዋል። ውድ አድማጮቻችን የዛሬውን በዚሁ አበቃን። ነገ በተመሳሳይ ሰዓት ዘርዘር ያሉ ጉዳዮችን ይዘንላችሁ እንቀርባለን። ለቻናላችን እድገት subscribe፣ Like እና share ማድረጋችሁን አትዘንጉ። ሰላም ሰላም ለሁላችን። ስላዳመጣችሁን እናመሰግናለን። ውድ አድማጮቻችን፣ የዛሬውን በዚሁ አበቃን። ነገ በተመሳሳይ ሰዓት ዘርዘር ያሉ ጉዳዮችን ይዘንላችሁ እንቀርባለን። ለቻናላችን እድገት subscribe፣ like እና share ማድረጋችሁን አትዘንጉ። ሰላም ሰላም ለሁላችን። ስላዳመጣችሁን እናመሰግናለን።